ሰላም ጤና ይስጥልኝ የፋና ቀለማት ቤተሰቦች፣ እንግዲህ እኔ በረከት እባላለሁ። ዛሬ በተለይ በወንዶች ፋሽን ላይ ነው ዛሬ የመጣሁት ማለት ነው። በተለይ ፋሽን ሲባል ብዙ ጊዜ የምናውቀው ሴቶች ላይ ነው፣ ግን በወንዶች ላይም ያው ፋሽን አለ። በተለይ ደግሞ በፀጉር አሰራር ላይ የተለያዩ ፋሽኖች አሉ። ዛሬ እንግዲህ እንደምታዩኝ ፀጉሬ እንደዚህ ነው ማለት ነው። በተለይ ብዙ ጊዜ በሴቶች ነው human hair የሚታወቀው። እንዴት ነው እስኪ የሚሰራው የሚለውን አሁን እንደምታዩኝ እንደዚህ ነው ፀጉሬ፣ ግን እንዴት ነው የሚስተካከለው የሚለውን አብረን የምናይ ይሆናል። መልካም ቆይታ ይሆንላችሁ። እንዴት ነው? ሰላም ነው? እንዴት ነው? አለን አለን። እንግዲህ ተመልካቾቻችን ያው ወደ ፓሽን የወንዶች የውበት ሳሎን ደርሻለሁ። ያለውን ነገር በሂደት እንግዲህ አብረን የምንከታተል ይሆናል።
ስሜ ኤርሚያስ እባላለሁ። Human hair መስራት ከጀመርን ወደ 2 ዓመት አካባቢ ይሞላናል። ያው የሰው አቀባበል ደግሞ መጀመሪያ ላይ እንደምታውቂው አዲስ ነገር ላይ ኢትዮጵያ ውስጥ ትንሽ ያስቸግራል። ግን already አሁን ላይ እየተለመደ ከመጣ በኋላ ፈላጊውም ብዙ ነው። እንደገና ሰውም negative comment ያደርግ ነበር፣ እሱ ቀርቷል ሙሉ በሙሉ።
እያደገ ነው። በጣም አሪፍ ነው። የባለፈውም የሰራኝ በጣም አሪፍ ነው። ዛሬም እንግዲህ ያው አሪፍ አድርገህ ትሰራኛለህ ብዬ አስባለሁ።
ያው እንደ አጋጣሚ ለሌሎች ስራዎች ወደ ውጭ ወጣ ነበረ። ከዛ ይህን ነገር ሳየው ለምን ኢትዮጵያ ውስጥ አልጀምረውም የሚል ሀሳብ አደረብኝ። በዛ ላይ ደግሞ አዲስ ነገር ነው፣ ማንም ደፍሮ አልጀመረውም። So እዛ የሚሰሩ ሰዎች ጋር ኮርስ ወሰደን። ከወሰድኩኝ በኋላ ያው ይዤው መጣውና ሰራው። የሰው ተቀባይነት እያየን የሰው ፍላጎት በትዕዛዝ ምናምን እያመጣን ከዛ በኋላ አሁን already ተለምዷል። ልክ እንደ ሴቶች human hair ማንኛውም ወንድ መጥቶ ተጠቅሞ ነው የሚሄደው ማለት ነው።
አሁን ባለፈው ከመጣው በኋላ almost ወደ አንድ ወር አካባቢ ይሆነኛል እና በጣም ብዙ ጓደኞቼ ራሱ በጣም ነው የወደዱት። በተለይ ደግሞ በወንዶች human hair ላይ ፀጉር ማለት መልክህን ራሱ ነው የሚቀይረው እና ብዙ ጓደኞቼ ራሱ አንዳንዶቹ መንገድ ላይ ሁሉ እያለፉኝ ሄደዋል።
እንደ አጋጣሚ እጄ ላይ ያለው kinky ፀጉር ነው፣ የሀበሻ ፀጉር ማለት ነው። ግን አሁን ለምሳሌ ፀጉሩ ሉጫ የሆነ ሰው ቢመጣ ይሄ ይቀርና ደግሞ ተመሳሳይ ፀጉር እሱን እናስጠቅመዋለን ማለት ነው። እስከ 2 ዓመት ሊያገለግል ይችላል። ይህ ፀጉር ከ1 ዓመት ከ6 ወር በላይ ያገለግላል። ግን አያያዝ ላይ ጥንቃቄ ያስፈልገዋል እና እዚህ ጋር እንደምትመለከቱት ይሄ ከራሱ ጋር አብሮ የሚመጣ product ነው፣ የዚህ treatment ማለት ነው። ከዚህ ውጪ ምንም አይነት ነገር ከተጠቀሙ እድሜ አይኖረውም። እድሜው ላይ ያው ስለዚህ ይህ አብሮት የሚመጣ ነው። ይህን ብቻ በመጠቀም ከ1 ዓመት በላይ ወይ ደግሞ እንዳልነው እስከ 2 ዓመት ድረስ ሊያገለግል ይችላል ማለት ነው።
ያው እንግዲህ እንደተከታተላችሁት የፋና ቀለማት ቤተሰቦች፣ ያው እንግዲህ አሁን ገና የመጀመሪያው ላይ ነው ያለነው። መጀመሪያው ያው ፀጉሩ ከተነሳ በኋላ ከዛ በኋላ ወደ glue አጠቃቀም ነው የምንሄደው ማለት ነው። ያው ከዚህ በኋላ ደግሞ ወደ ቀጣዩ step ደግሞ አብረን የምናይ ነው የሚሆነው። መልካም ቆይታ ይሁንላችሁ።
ማከክ ይችላል ላልሽኝ ያው ግድ ነው፣ ማከክ ይችላል። Social media ላይ እንደውም ተደጋጋሚ የሚነሱት ማከክ ይችላል ወይ ምናምን ይላል። እኛ fun እናደርጋለን። ማከክ ሲፈልግ እግሩን ያካል ምናምን እያልን ያው የተወሰኑ fun comment ኦችን እንሰጣለን። ግን ወደ ቁም ነገሩ ስንመጣ ማከክ ይችላል። እንደምታየው በጣም ስስ ነች layer ዋ። So ያው በልብስ ውስጥም ሰው ያካል። ስለዚህ ምንም የተለየ ነገር የለውም ማለት ነው። አሁን እያሰመርኩ ያለሁት ያው ፊቱና ፀጉሩ የሚለያይበትን ቦታ ነው። ከዛ ይህን ካሰመረን በኋላ ያው glue ወደ መቀባት ነው የሚሄደው ማለት ነው። Side effect አለው ለሚባለው ምንም አይነት side effect የለውም። እንደውም ቅድም አይታችሁ ከሆነ ሰራው ፀጉሩ በቅሏል፣ አይታችሁታል አይደል? ከስር ያለው ፀጉር። So ምንድነው አንደኛ በወር ከ15 ቀን የሚመጣበት አንደኛ glue ራሱ የተቀመጠለት ከአንድ ወር እስከ አንድ ወር ከ15 ቀን የሚያገለግለው ይባላል። ይሄ glue ማለት ነው። ሁለተኛው ደግሞ ከስር ያለው የተፈጥሮ ፀጉራችን ያድጋል። ያው glue እዛው አያስቀረውም ማለት ነው። ስለዚህ ምንም አይነት side effect የለውም። ቆዳው እንደምታዩት pure ነው እና ምንም እንትን የለውም። ላብ ደግሞ ለሚባለው ነገር ፀሐይ ላይ ሲሄድ እንዴት ነው አያልበውም ያልበዋል የሚባል ብዙ የሚነሱ ጥያቄዎች ነበሩ እና glue ላብ suck ስለሚያደርግ ምንም አይነት ላብ ፈሳሽ ወደ ውጭ አይወጣም ማለት ነው። ልክ አንድ ወሩን ጠብቆ ወይ ደግሞ አንድ ወር ከ15 ቀኑን ጠብቆ ሲነሳ ከዛ ላይ ይጸዳል ማለት ነው። ሪሙቭ አድርገን ደግሞ በአዲስ glue ቅድም እንዳያችሁት በአዲስ glue እንተካዋለን ማለት ነው። ይቀጥላል። ያው ፀጉሩ ለረጅም ጊዜ በቃ glue እየተቀየረ ፀጉሩ እየተላጨ ለረጅም ጊዜ ከአንድ ዓመት በላይ በአግባቡ ከተያዘ እስከ 2 ዓመት ያገለግላል ማለት ነው። አሁን ቅድም የላጨነውን ቦታ በሚገባ በትክክል ያው እንቀባዋለን ማለት ነው በ glue። እና glue original ካልሆነ በአንድ ቀን በሁለት ቀን ውስጥ ሊለቅ ይችላል፣ ከጤና ጉዳቱ ባሻገር ማለት ነው። አንድ customer ኣችን ሰርግ ላይ ሄዶ እየጨፈረ ነው እና ወደቀበት human hair ኡ። ከዛ ደውሎ human hair ኡ እኮ ወደቀ አለኝ። እንዴ ደነገጥኩኝ። እኔ በፍጹም አጋጥሞን አያውቅም። እና እንዴት ምን ሆኖ አልኩት። ከዛ አሁንም አላቅም ብቻ ምንም አልነካሁትም ወደቀ ምናምን አለ። አንሳው አልኩት። በቃ ከወደቀማ አንሳው ምን ታደርጋለህ አልኩት። ከዛ ወደ በኋላ ላይ ከሰርጉ በኋላ ተረጋግቶ ሲደውልልኝ ምንድን ነው ያደረገው? እኛ ከሰራነው በኋላ እቤት ገብቶ አንድ ሳምንት ምናምን ቆይቶ እንደገና ፀጉሩን ያነሳውና ያስቀምጠዋል። ከዛ አስቀምጦት ልክ ሰርጉ ሲደርስ ደግሞ ከአንድ ሳምንት በኋላ መልሶ ራሱ ይለጥፈዋል ማለት ነው። ከዛ በኋላ ሰርግ ቤት ሄዶ እንደ መጀመሪያው መስሎት እንትን ሲል human hair ወደቀበት ማለት ነው። እና ሌላኛው ገጠመኝ ግን በጣም የሚያሳዝን ገጠመኝ ነው። እና አንድ ሰውዬ ነበር እና በልጅነቱ ነው እሳት ውስጥ የገባው፣ በጭንቅላቱ እሳት ውስጥ ገብቶ ፀጉሩ ተመልጧል። እና እሱ ራሱን ሲያውቅ ፀጉር ኖሮት አያውቅም ራሱን ማለት ነው። እና ይህን social media ላይ አይተው እኛ ጋር መጡ። እዛ እናትየውን ይዛ የመጣችው ትልቅ ሰው ነው፣ confidence የለውም። አውልቆ even እንየው እስቲ ምን ያክል ነው damage ኡ ምናምን የሚለውን ለማሳየት ፍቃደኛ አይደለም። በቃ ሰው በሌለበት ሰው ሳይኖር ምናምን አለ። ያን ያህል confidence ኡን አጥቶ ነበር። እና ከዛ በጣም cheap በሚባል almost በነፃ በሚባል ሂሳብ ነው የሰራነው እኛ። የእሱ ደስታ ራሱ ያው ለእኛ ትልቅ ነገር ስለሆነ ማለት ነው። ከሰራነው በኋላ አለቀሰ። በቃ ማመን አቃተው ማለት ነው። ፀጉር ኖሮት አይቶ አያውቅም። እና በቃ ፎቶውን አውጥቶ ከመታወቂያ ላይ እያየ በቃ ይሄኔ ነኝ እንዴ እንደዚህ ነበርኩ እንዴ ምናምን አለ። እና እሱ ነው አንድ ማረሰው በደንብ ማረሰው ገጠመኝ እሱ ነው።
እንግዲህ የፋና ቀለማት ቤተሰቦች እስካሁን ያለውን አይታችሁታል። አሁን ላይ ደግሞ ከተለጠፈ በኋላ እንዴት ነው እስኪ ለውጡን ያያችሁት? በተለይ ደግሞ ወንዶች ላይ ያው ይሄ ፋሽን መለመድ አለበት። ያው ብዙ ጊዜ human hair ን እኛ የምናውቀው በሴቶች ነበረ። አሁን ደግሞ ያው ለወንዶች መጥቷል ማለት ነው።
ዘመኑ የመላጦች ነው ይባላል። ይሄ በፍጹም ስህተት ነው። እኛ የምንለው መላጣ ሆነው መጥተው ጎፈሬ ሆነው ይመለሳሉ ነው የምንለው።
ያው እንግዲህ ከዚህ በኋላ እኔና ቺኮፍያ የምንገናኘው ከአንድ ወር በኋላ ነው ማለት ነው። መልካም ቆይታ ይሆንላችሁ።
ቻው ቻው ልሰናበትሽ፣ ቻው